ይቅርታ አንድ ነገር ልንገራችሁ። ይቅርታ የምናደርገው በዳይ ስለሚገባው አይደለም፣ አይገባውም። ስለ fairness ካወራን fair አይደለም። የበደለህን ሰው ይቅር አትለውም። Fair አይደለም፣ በድሎሃል፣ አይገባውም፣ ግን ያስፈልገዋል። ይቅር የምንለው ስለሚገባው ሳይሆን ምን ስለሆነ? ስለሚያስፈልገው ነው። እስቲ ስለሚያስፈልገው በሉ። ጌታ ኢየሱስ ክርስቶስ እኛን ይቅር ያለን ስለሚገባን ነው። እኔ ይገባኛል ይቅርታ የሚል ሰው አለ ዛሬ እዚህ ጉባኤ ውስጥ? ስለሚያስፈልገን ግን ይቅር አለን። የተገባን ሳንሆን ግን ያስፈልገናል ብሎ ስላለ፣ ያለሱ ምሕረት ያለሱ ይቅርታ መኖር ስለማንችል ይቅር አለን። ወገኖቼ ሆይ፣ ይቅርታ ሕይወት ይቀይራል። ይቅርታ ሰላም ይሰጣል። ይቅርታ በጣም መሰረታዊ ነገር ነው። I'm sorry፣ አጥፍቻለሁ። ልባችን ሲሰበር ትሁት ስንሆን ባል ሚስቱን ይቅርታ ለመጠየቅ አይከብደውም። ሚስት ባሏን ይቅርታ ለመጠየቅ አይከብዳትም። አንድ ጊዜ የሁለት couple ኦችን ሳናግራቸው ይሄው ከተጋባን ስንት ዓመት አንድ ቀን ይቅርታ ጠይቃኝ አታውቅም አለ ባልየው። እሷ እንኳን በድላኝ ይቅርታ የምጠይቀው እኔ ነኝ አለ። ይሄ እኮ ልብ ሳይነካ ሲቀር ነው። ልብ ሳይለወጥ ሲቀር ነው። ሚስትም ስትበድል ይቅርታ መጠየቅ አለባት። ባል ሲበድል ይቅርታ መጠየቅ አለበት። እርስ በርስ ባለ ግንኙነት ውስጥ ግጭቶች ከተፈጠሩ ግጭቶች የሚፈቱት በይቅርታ ነው። ዓለማችን ያላት ታሪክ የጦርነት ታሪክ ነው። ምድር የምትታወቀው በጦርነት ነው። ከመጽሐፍ ቅዱስ ዘመን ጀምሮ ካያችሁ የመጽሐፍ ቅዱስ ታሪክ አብዛኛው የጦርነት ታሪክ ነው። ባቢሎን ተነስቶ እስራኤልን ሲመታ፣ ደቡቡን ሲመታ፣ አሶር መጥቶ እስራኤልን ሲወጋ፣ እስራኤል ግብፅን ስትወጋ፣ ታሪኩ የሚያወራው የጦርነት ታሪክ ነው። የመሳፍንት መጽሐፍ ሙሉ ለሙሉ የጦርነት መጽሐፍ ነው። ሲበድሉ ፍልስጤማውያን ይመጡባቸዋል፣ ውጊያ ነው። ኢያሱ መጽሐፍ ጦርነት ነው። 31 ኃያላን ጋር የተዋጋው ውጊያ ነው። መጽሐፍ ቅዱስ ውስጥ የምታዩት ታሪክ፣ የዓለምንም ታሪክ ካያችሁ የጦርነት ታሪክ ነው። የት ጀመረ ካላችሁ ዘፍጥረት ውስጥ ነው የጀመረው። ቃየል በወንድሙ በአቤል ላይ በተነሳ ጊዜ ነው የጀመረው። ቃየል አቤልን በገደለው ጊዜ ነው የጀመረው። ዘፍጥረት 4 ቁጥር 8 ላይ ቃየልም በወንድሙ በአቤል ላይ ተነሳበት ይልና ምን አረገውም ይላል? ገደለውም ይላል። መግደል የሚባለውን ነገር እንዴት አወቀው? ጠይቃችኋል? ይህንን ቃየል መግደል የሚባል ነገር እንዴት ገባው? ከዚህ በፊት ሰው ሞቶ አያውቅም። ሰው ታሞ አላዩም። ሰው አርጅቶ ሲሞት አላዩም። ነፍስ ማጥፋት የሚባል ነገር እንዴት አወቀ? የመጀመሪያው ገዳይ ቃየል ነው። የመጀመሪያው ሟች አቤል ነው። ታሞ አይደለም የሞተው፣ በሰው እጅ ነው የሞተው። በወንድሙ ነው የተገደለው። ያ ነው ዛሬም የቀጠለው ወገኖች ሆይ። እኛም ሀገር 3000 ዓመት ታሪክ አለን ብትሉ ታሪኩን ያጠኑ ሰዎች ቢነግሩን የጦርነት ታሪክ ነው። ጀግኖች ነን፣ እንዋጋለን፣ እናሸንፋለን። እንደዛ ነው የምናውቀው። ወገኖቼ ሆይ፣ ቤተ ክርስቲያን ውስጥ ይሄ አለ። በአማኞች መካከል ይሄ አለ። በክርስቲያኖች መካከል፣ በወንድማማች መካከል ይሄ ግጭት አለ። እንዴት ነው የሚቆመው? መንፈሳዊነት፣ እውነተኛ ደቀ መዝሙርነት ሰዎች ከተረዱ ከእንደዚህ አይነት ህይወት ራሳቸውን ይጠብቃሉ። እንዳልኳችሁ መበዳደል ይኖራል፣ ይኖራል። ግን እዛ ቦታ ላይ ሁልጊዜ ስፍራ ሊይዝ የሚገባው ይቅርታ ነው።
ይቅር የማንባባል ከሆነ ወገኖቼ ሆይ እግዚአብሔርም ይቅር አይለንም። ይቅር ስንል እግዚአብሔር ይቅር ይለናል። ምሕረት ስናደርግ እግዚአብሔር ምሕረት ያደርግልናል። በይቅርታ ውስጥ ብዙ ነገር አለ። ብዙ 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 በረከት አለ። እግዚአብሔር ፊት ቀርበን ጌታ ሆይ ኃጢአቴን ይቅር በለኝ ብለን ጸልየን ከእግዚአብሔር ምሕረት እንደምንፈልግ ሁሉ እባካችሁ ለበደሉን ሰዎች ምሕረት እናርግ። ትዝ ይላችኋል ማቴዎስ 18 ላይ ጌታ ኢየሱስ ሲናገር አንድ እልፍ ዕዳ የነበረበት ሰው ጌታው አገኘውና ዕዳዬን ክፈለኝ አለው። ካልከፈልክ እስር ቤት ውስጥ ትገባለህ አለው። እግሩ ስር ወድቆ ለመነው ይላል። ማረኝ የለኝም አለው። ተወለት፣ ምሕረት አረገለት። ከዛ ምሕረት የተደረገለት ሰው ሲወጣ ደግሞ 100 ዲናር ነው ያለበትን ሰው አገኘው ይላል። እና ያንን ሰው አምጣ ገንዘቤን አለው። የለኝም፣ ማረኝ አለው። ይቅር በለኝ፣ ተወልኝ፣ የለኝም አለው። ይህ ሰውዬ ቅድም ተምሮ ነው የወጣው፣ ይቅር ተብሎ ነው የወጣው። እልፍ ነገር አለበት፣ ይቅርታ ተደርጎለት ነው የወጣው። እዚህ ጋር ግን 100 ብር ያለበትን ሰውዬ እስር ቤት ውስጥ አስገባው። ያ የማረው ያ ጌታ ወሬውን ሰማ ይላል። እኔ እንደማርኩ ልትምር ይገባህ ነበር አለው። እንደሱ ነው ጌታ የሚለን። ጌታ እንደማረን እንማር። ጌታ ይቅር እንዳለን ይቅር እንበል። በቃ ጌታ እንደተወልን እንተው እንተው። ያንን ካላደረግን ሁሉ ነገራችን ኪሳራ ነው። ሁሉ ነገራችን ባዶ ነው። በተራራው ትምህርት ላይ ምንድነው ብለን የጸለይነው? ማን ነው በተራራው ማን ነው ጌታ ባስተማረው ጸሎት ላይ ምንድነው ብለን የምንጸልየው? የበደሉንን እስቲ በሉት። እሺ፣ አይገርምም? የቀደመው የቱ ነው? እኛ ምን አድርገናል? ይቅር ብለናል የበደሉንን። ስለዚህ አንተ ምን አድርገን? ይቅር በለን። በጣም በጣም በራሳችን ላይ ፍርድ እየጠራን ነው። እማናረገውን ነገር ከሆነ እየጸለይን ያለ ነው። የበደሉኝን ይቅር ብያለሁና አንተ ደግሞ በተራህ ይቅር በለኝ ነው እያልን ያለ ነው። ግን እያረግነው ካልሆነ የበደሉኝን ይቅር አላልኩም፣ አንተም ይቅር አትበለኝ እያልን ነው። ጀርመኖች ወደ ሆላንድ አገር ሄደው፣ ወደ ፖላንድ አገር ሄደው የፖላንድ ቤተክርስቲያን መሪዎችን ይቅርታ ለመጠየቅ ሞከሩ። ታውቃላችሁ የተፈጠረው ነገር ጀርመኖች በብዙ ፖላንዶችን ጨፍጭፈዋል፣ ብዙ ነገር አውድመውባቸዋል። እና በዚህ በጣም ቂም አላቸው። የጀርመን ቤተክርስቲያን አንድ ንቅናቄ ጀመረች፣ እርቅ ከፖላንዶች ጋር። መሪዎቻችን ላጠፉት ጥፋት ይቅርታ እንጠይቃቸው አሉ። ከዛ ወደ ፖላንድ ሄዱና የፖላንድ አብያተ ክርስቲያናት መሪዎችን ሰብስበው ማሩን አሉ። ጀርመንን ወክለን መጥተናል አሉ። ይቅር በሉን፣ ልማታችሁን አውድመናል፣ ወጣቶቻችሁን ገለናል፣ አገራችሁን አክስረናል፣ ማሩን አሉ። ማሩን አሉ። ፖላንዶች በፍጹም አንምራችሁም አሉ። ብዙ ተነጋገሩ። ፖላንዶች ይቅርታ እናደርግላችሁም አሉ። በኋላ ስብሰባውን በጸሎት ሊዘጉት ሆነ። እነዚህም ስላልተሳካላቸው ሊመለሱ ሆነ። ተነስተን በቃ ይህን ጸሎት ጸልየን እንጨርስ፣ ጌታ ያስተማረውን ጸሎት አሉ። ጸሎቱ ተጀመረ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛም የበደል ሲባል ፖላንዶች ጸጥ አሉ፣ pause አረጉ። ጀርመኖቹ ብቻ ያንን ጸሎት አሉት። በዛው ቦታ ላይ ፖላንዶች፣ የፖላንድ ቤተ ክርስቲያን መሪዎች ማልቀስ ጀመሩ። ለካ እኛ የበደሉንን ይቅር ካላልን እግዚአብሔር ይቅር አይለንም አሉ። ተቃቅፈው ተላቀሱ። ለውጥ መጣ። ሁለቱ አገሮች ተስማሙ። ቤተ ክርስቲያን ናት ያስታረቀቻቸው። ወገኖቼ ሆይ እግዚአብሔር ይቅር እንዲለን እንፈልጋለን። እኛ ግን ይቅር ማለት አንፈልግም። ከጌታ ምሕረት እንፈልጋለን። ምሕረት ለሚፈልግ ሰው ግን መስጠት አንፈልግም።
ወገኖቼ ሆይ ምሕረት የማናረገው አይነት ኃጢአት ምንም የለም። የፈለገ በደል ይድረስብን። አንድ ወጣት ልጅ court ላይ ቀርቦ እዚህ አገር አንድ ጥቁር አሜሪካዊ ወንድሙን የገደለበት ይሁን ዘመዱን፣ እናቱን፣ አባቱን፣ ግን ሴትዮዋ ፈረንጅ ናት፣ ፖሊሷ ፍርድ ቤት ቀርባ በቃ እኔ ይቅር ብያታለሁ hug ላርጋት አለ። እዛ court ውስጥ ሁሉንም ሰው አስለቀሰ። በቃ እኔ ይቅር ብያታለሁ አለ። ወገኖቼ ሆይ እግዚአብሔር ይቅር እንዲለን ምንም አይነት በደል ይድረስብን፣ ምንም አይነት ግፍ ይድረስብን፣ ይቅር እንበል። ስለ ይቅርታ ከተነሳ አንድ ሰው አሳይቻችሁ ልጨርስ። መጽሐፍ ቅዱስ ውስጥ ብዙ የይቅርታ ታሪኮች አሉ። የያዕቆብና የኤሳው ግን በጣም የሚገርም ነው። ያዕቆብ ኤሳውን በድሎታል። እስቲ ማን ነው እንደ ኤሳው የተበደለ ዛሬ እዚህ ጉባኤ ውስጥ? ካያችሁት ከዘፍጥረት 25 ጀምሮ እስከ 37 ድረስ ካነበባችሁ በይስሐቅ ቤተሰብ ውስጥ በያዕቆብ በኤሳው በዛ family ውስጥ የተፈጠረው ነገር የሚገርም ነገር ነው። በጣም የሚደንቅ ነገር ነው። ወንድሙ ርቦት መጥቶ አብላኝ ሲለው ብኩርናን ሽጥልኝ ብሎ ምስር ወጥ ለመስጠት ብኩርና የሚገዛ ሰው ነው ያዕቆብ። አባትየው አርጅቶ አይኑ ማየት አቁሞ ይስሐቅ ሊባርከው ኤሳውን ሂድና ከአደን አድነህ አምጣልኝ ብሎት በልቼ ደስ ብሎኝ እመርቅሃለሁ ብሎት አደን ዱር ውስጥ ሄዶ ሚዳቋ ሊያድን ሲንከራተት ቀስት ይዞ ላይታች ሲል በአቋራጭ ገብቶ ያ የከበረ ምርቃት የአባት የአይሁዳዊ አባት የፓትርያርክ የእንደዛ በጣም ከትውልድ ወደ ትውልድ የሚቀጥለውን በረከት ያዕቆብ ወሰደበት። ኤሳው ሲመጣ በጣም ልቡ ተሰበረ። ዘፍጥረት 27ን ካያችሁ የአባቴ መቃብር ቀን ደርሷል፣ ወንድሜን እገለዋለሁ ይላል። ላይገናኙ ሊለያዩ ሆነ። ይህን ነገር ሲሰማ ያዕቆብ ከቤርሳቤ ወጥቶ ወደ ካራን ሄደ። ረጅም ርቀት አጎቶቹ ወዳሉበት ሸሸ። የኤሳው ስብራት ግን ከባድ ስብራት ነው። አባቴ ሆይ ምርቃትህ አንድ ብቻ ናት ወይ? በረከትህ አንድ ናት፣ እኔንም መርቀኝ፣ እኔንም ባርከኝ አለ። አለቀሰ። በጣም መራራ ለቅሶ አለቀሰ። ዕብራውያን ላይ ያልተመለሰ ለቅሶ ይለዋል። አነባ አነባ፣ ተጋ። የአባቱን ጉልበት ይዞ አባቴ ይስሐቅ አንድ ናት ምርቃት መርቀኝ አለው። ወገኖቼ ሆይ ያዕቆብ ራእዩን ነው ያጨነገፈበት። ያዕቆብ destiny ውን ነው የመታበት። ያዕቆብ ፕሮግራሙን ነው ያስቀረበት። ያዕቆብ ለኤሳው የተባለውን፣ በሰውኛ ነው ማወራችሁ፣ ለኤሳው የተዘጋጀውን ወርሶ ሄደ። እገለዋለሁ አለ። 20 ዓመት ፈጀ። ታሪኩን ላሳጥርላችሁ። እግዚአብሔር ደግሞ ያዕቆብን ተመለስ፣ ወዴት? ወደ ቤቴል፣ ወደ ተገለጥኩልህ ስፍራ ሂድ፣ ወደዛ አለው። መመለስ ሲያስብ መንገዱ በሴይር ነው። ሴይር ደግሞ የኤሳው ግዛት ነው። እንዴት ብሎ ይሄዳል? 20 ዓመት ቆይተዋል። ግጭቱ በእርቅ አልተፈታም። በይቅርታ closure አላገኝም። ሲያሰላስል ይኖራል ኤሳው ሴይር ላይ፣ ያዕቆብ ያሰላስላል ካራን ሆኖ። እንዲህ አይነት ህይወት ኖረ ኖረ። መጨረሻ ላይ መመለሻው ግድ ሲሆንበት እንዴት አድርጌ ነው የምታረቀው ከወንድሜ ጋር አለ። እግዚአብሔር መልካም አምላክ በያቦቅ ወንዝ አጠገብ ያዕቆብን ለወጠው። ያዕቆብ ልክ ዘፍጥረት 33 ቁጥር 4 ላይ ስታነቡ ወደ ኤሳው ሲመጣ በቃ ጌታ ነክቶታል። ይቅርታ ሊጠይቅ ፈልጓል። ሰላም ሊያወርድ ፈልጓል። ዋጋ ሊከፍል ፈልጓል። ስጦታ ይዟል። እየሮጠ መጣ። ሰባት ጊዜ እየሰገደ መሬት እየሳመ እየተነሳ መጣና አቀፈው ይላል። ተቃቀፉና ተላቀሱ። ኤሳውም ያለቅሳል፣ ያዕቆብም ያለቅሳል። ወገኖቼ ሆይ ኤሳው ይቅር አለው።
ኤሳው ምሕረት አደረገለት። እስቲ ማነን እንደ ኤሳው የተበደልን ዛሬ ይቅር ላለማለት? ምናችን ተነክቶ ነው? ምን ገጥሞን ነው? ምን ደርሶብን ነው? ስለ ገንዘብ፣ ለብር፣ ለአገልግሎት፣ ለስራ ብለን ምንድን ነው እስቲ ያጋጨን ነገር፣ ያጣላን ነገር ምንድን ነው? ይሄ እኮ የህይወትና የሞት ጉዳይ ነው። የ destiny ጉዳይ ነው። የኤሳው ራእይ ነው፣ ፕሮግራም ነው፣ እቅድ ነው። የእግዚአብሔር ሐሳብ በሕይወቱ እንዲፈጸም፣ የይስሐቅ አምላክ የኤሳው አምላክ እንዲባል ኤሳው እየጣረ ነው፣ እየታገለ ነው። ግን ያዕቆብ ወሰደው፣ snatch ነው ያደረገበት። ታዲያ ምሕረት ይገባው ነበር ያዕቆብ? አዎ ይገባዋል። አቀፈው ይላል፣ ሳመው ይላል፣ ተላቀሱ ይላል። ወገኖች ሆይ፣ የበደሉንን ፈልገናቸው እንቀፋቸው። የተበደልን ካለን በዳዩን ሄደን በድለኸኛል፣ ይቅር ልልህ እፈልጋለሁ እንበል። እዚህ እንኳን ባይኖር፣ በአጠገባችን ባይገኝ፣ ኢትዮጵያ ቢሆን ደውለን ይቅር እንበል። Text አድርገን ይቅር እንበል። ፈልገን ሰላም እናውርድ። ጸሎታችን እንዲመለስ፣ ሕይወታችን እንዲነካ፣ ነገሮቻችን እንዲቀየሩ ወገኖቼ ሆይ እርቀ ሰላም እናውርድ። ያ environment ተቀየረ፣ ድባቡ ተቀየረ። መተሳሰብ ጀመሩ። ኤሳው ለያዕቆብ ያስባል፣ ያዕቆብ ለኤሳው ያስባል። ወንድማማቾች እንደገና ሰላም አወረዱ። እግዚአብሔር በሰማይ ደስ አለው። ወገኖቼ ሆይ፣ ጌታ ደስ እንዲለው የምንፈልግ ከሆነ ይቅር እንበል፣ ይቅርታ እናድርግ። ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ ከተናገራቸው ሰባት ንግግሮች መካከል አንዱ ማቴዎስ 27:34 ላይ ያለ ነው። እንደዚህ ይላል። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። Wow! እንዴት ደስ የሚል ቃል ነው! ምን እያደረጉት ነው? እየገደሉት ነው። ከተናገራቸው ሰባት ንግግሮች መካከል የመጀመሪያው ይሄ ነው። ይሄንን ተናግሯል የሚባለው ጌታ ኢየሱስ ክርስቶስ መስቀሉን መሬት ላይ አስተኝተው፣ ኢየሱስን እዛ እንጨት ላይ አስተኝተው በሚስማር እየተበሳ በነበረበት ጊዜ ነው ይህንን ያለው ይላሉ። አባት ሆይ እየወጉት ነው፣ የሚያደርጉትን አያውቁምና ይቅር በላቸው። ወገኖቼ ሆይ፣ የጎዱን ሰዎች ካሉ፣ ያሰናከሉን ሰዎች ካሉ፣ ያስቀየሙን ሰዎች ካሉ ይቅር እንበላቸው። ይቅር በሉኝ፣ ይቅር እንባባል፣ በምህረት እንዝጋው፣ closure እናርግለት። ደግመን ላናነሳው ምህረት አድርጌያለሁ፣ ይቅር ብየዋለሁ፣ ይቅር ብያታለሁ እንበል። ካልሆነ ግን ወገኖቼ ሆይ ሰማይ ዝግ ይሆንብናል። ጌታ ኢየሱስ ክርስቶስ ይቅር በላቸው አለ። መከራ እያደረሱበት ይቅር በላቸው፣ እየሰቀሉት ምሕረት አድርግላቸው፣ የሚያደርጉትን አያውቁም፣ ይቅር በላቸው አለ። ወገኖቼ እሱን የምናደርግ ከሆነ እግዚአብሔር በሕይወታችን ይከብራል። ደቡብ አፍሪካ ውስጥ Archbishop ዴዝሞንድ ቱቱ ማንዴላ ከእስር ቤት ከተፈታ በኋላ የእርቅና የሰላም ኮሚሽን የሚል እንቅስቃሴ ጀምሮ ነበረ። ብዙ ነጮች የደቡብ አፍሪካ ዜጎች ጥቁሮችን በጣም አሰቃይተዋል። ብዙ በደል ፈጽመዋል። በቀል እንዳያረጉ፣ በይቅርታ እንዲዘጉ፣ closure እንዲያረጉለት። አንዳንድ ጊዜ ፖሊሶቹ በውሻ ያስበሏቸው ነበረ ጥቁሮችን። በጣም አሰቃይተዋል። በጣም ግፍ ፈጽመዋል። ነጮቹ በሚያልፉበት መንገድ ጥቁሮቹ አያልፉም። ነጮቹ በሚገቡበት ሆቴል ጥቁሮቹ አይገቡም። አሁን ጥቁር መሪ መጣ፣ ነፃ አውጪ ማንዴላ ተነሳ። ማንዴላ ይበቀላል፣ በነጮቹ ላይ እርምጃ ይወስዳል ብለው ሲጠብቁ ስለ ሰላም መናገር ጀመረ። Forgiveness አለ፣ peace and reconciliation አለ። ዴዝሞንድ ቱቱ በሚመራው የእርቅ ፕሮግራም ላይ አንድ ፍርድ ቤት ውስጥ አንድ ትልቅ በደል የደረሰባት ሴት መጥታ ቆመች። በደል ያደረሰባት ነጭ ፖሊስ በቀኝ በኩል ቆመ። ያደረሰባት ዝርዝር ተነበበ፣ በደሉ ተነገረ። እንደዚህ ያለ የሚያነባው ሰው፣ የዚችን ሴት ባል ወስደህ ማንም ሊያየው በማይችል ቦታ ገለኸዋል፣ ከቤቷ ወስደህ አለው። ሁለተኛ የቀራትን አንድ ልጅ በፊቷ በተፈለጠ አጠና ላይ አስተኝተህ ጋዝ አርከፍክፈህ አቃጥለህባታል አለው። ትልቅ በደል ነው የፈጸምክባት። እሷ የምትለውን ከሰማን በኋላ ነገሮች እንዲስተካከሉ ማድረግ እንፈልጋለን አለ። ሴትየዋ አርጅታለች። ብድግ አለችና ቆመች። እንደዚህ አለች፣ ይህ ሰው ባሌንና የምወደውን አንድ ልጄን አሳጥቶኝ ብቸኛ አድርጎኛልና በየሳምንቱ ቤቴ እየመጣ እንዲጠይቀኝ፣ እንዲጎበኘኝ፣ ልጅ እንዲሆነኝ እፈልጋለሁ አለች። ጉባኤው ደነገጠ። ከዛ ሁለተኛ ምን አለች? በቃ ባሌን ወስዶ የት እንዳደረገው አላቅም፣ ሬሳው ተፈልጎ ይሰጠኝ፣ በክብር ልቅበረው አለች። ሶስተኛ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ይቅር እንዳልኩት እያቀፍኩት ላሳየው ፈልጋለሁ ስትል ፖሊሱ ራሱን ስቶ ወደቀ። ይቅርታ ኃይል አለው። ያንን ቤት environment ኡን ድባቡን ቀየረው። ይቅር ካልን ወገኖቼ ሆይ ፈውስ ወደ ቤታችን ይገባል። ልጆቻችን የተባረኩ ይሆናሉ። በውስጣችን የምንይዘው ቂም፣ የምንይዘው ጥላቻ፣ የምንይዘው የበቀል መንፈስ አደጋ አለው። ወገኖች ሆይ ይቅር የማይሉ ሰዎች ይታወራሉ። ዶክተሮች ያወጡት ጥናት ነው። ይቅርታ የማያደርጉ ሰዎች ለእውርነት ይጋለጣሉ። ውስጣቸው ላይ ያለ ሆርሞን ኦርጋን እየተቃጠለ ስለሚሄድ አይናቸውን affect ያደርጋል። መታወር የማትፈልጉ ከሆነ ይቅር በሉ። ይቅር የማይሉ ሰዎች መንፈሳዊ እውርነት ውስጥ ይገባሉ። መንፈሳዊ ድንዛዜ ውስጥ ይገባሉ። ይቅር ካላላችሁ ይቅር አትባሉም። ይቅር እንባባል፣ ግድ የላችሁም። 2021 የይቅርታ ዓመት እናድርገው። መዝጊያውን reconciliation ይምጣ እኛ መካከል። ግድ የላችሁም። ኮቪድ በፈጠረው tension፣ ኮቪድ በፈጠረው depression ወንድሞቻችን በድለውን ቢሆን፣ እህቶቻችን አስቀይመውን ቢሆን፣ ታመን አልጠየቁን ቢሆን፣ ተቸግረን አልረዱን ቢሆን፣ በዚህ ምክንያት ቂም ይዘንባቸው ቢሆን፣ ተቀይመናቸው ቢሆን let it go፣ ይቅር በሉ፣ ምሕረት አድርጉ፣ ተፈቱ። እናንተ ስትፈቱ ህይወታችሁ ይፈታል፣ ቤታችሁ ይፈታል፣ ኑሯችሁ ይፈታል። ፈውስ ታያላችሁ፣ ኑሯችሁ ይቀየራል። እርግጠኛ ሆኜ እነግራችኋለሁ፣ ይቅር ስትሉ ለውጥ ማየት ትጀምራላችሁ። ልክ ይቅርታ ማድረግ በጀመራችሁባት ቅጽበት የጌታ ጉብኝት ወደ ቤታችሁ ይመጣል። ዳቫንቺ፣ ዲቬንቺ ማን ነው ይሄ የታወቀው ሰዓሊ ስሙ ማን ነበር? ሊዮናርዶ ዳቪንቺ ነው። ሊዮናርዶ ዳቪንቺ የሚባለው ሰዓሊ የጌታ እራት ላይ ያለውን ኢየሱስ ክርስቶስን ለመሳል ሲሞክር ይሁዳ አስቆሮንቶ አድርጎ የሳለው አብሮት አርቲስት የሆነ ሰዓሊ የበደለው ሰው አለ፣ ያስቀየመው ሰው አለ። So ይሁዳ አስቆሮንቶ አድርጎ ያንን ሰውየው ሳለው። ወዳጁን ተቀያይመዋል፣ ተጣልተዋል። ከዛ በኋላ ስሎ ደቀ መዛሙርቱን ጨርሶ ኢየሱስን መሳል ሲሞክር ያቅተዋል። እውነተኛ ታሪክ ነው። ይሞክራል። የሚፈልገው ኢየሱስ አይወጣም ስዕሉ ላይ። የሚፈልገውን ኢየሱስ ያጣል። ይስልና መልሶ ያጠፈዋል። ይሞክራል፣ ይሞክራል፣ ይሞክራል። ግራ ገባው። ለምንድን ነው የምፈልገውን ኢየሱስን መሳል ያቃተኝ ይላል። በኋላ ትዝ ሲለው እዚህ ጋር ይሁዳ አስቆሮንቶ አድርጎ የሳለው ወዳጁ አለ የተቀየመው፣ እሱን ነገር መቀየር አለብኝ አለ። ያንን ስዕል ሪሙቭ አደረገውና ሌላ ሳለ። ከዛ በኋላ ኢየሱስን መሳል ሲሞክር ግጥም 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 ባለለት። ወገኖቼ ሆይ ይቅር ስትሉ ኢየሱስ በሕይወታችሁ ይሳላል። ምሕረት ስታረጉ ፈውስ ወደ ሕይወታችሁ ይመጣል። እግዚአብሔር ይቅር እንዲለን የምንፈልግ ከሆነ እርስ በርሳችን ይቅር እንባባል። ዘመናት ያስቆጠረ ይሁን፣ ዓመታት ያስቆጠረ ይሁን፣ የትላንትና ይሁን፣ የዛሬ ይሁን፣ ከዛሬ በኋላ ነገም ብንጋጭ ነገሮችን በይቅርታ እንጨርስ። የሰማነውን ጌታ ይባርክልን።